የእግዚአብሔር ቤተሰቦች ምእመናን እንደምን ዋላችሁ? እንዴት አመሻችሁ? በየጊዜው በየቦታው በየምክንያቱ የሚመክረን የሚያስተምረን በመንፈሳዊ እናታችን ዝም ይበሉ ንገራችኋለን። በቃ ዝም ጨርስ ነግሬ የለሁት እንዴ? የሚመክረን የመከረን የሚመክረን የሚያስተምረን በመንፈሳዊ በስጋዊ ሕይወታችን ከእናት ከአባት በላይ የተንከባከበን እንደ ዓይን ብሌን የጠበቀን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ክብርና ምስጋና ይግባው። ብርድም ዝናብም ስለሆነ በጊዜም ወደ ቤታችን እንድንገባና እንዲጠቃለል አጠር ያለ ነገር ትምህርት እንማማርና ወደ ቤታችን እንገባለን። እንደምታውቁት ዛሬ ትንሣኤን ካከበርን ሶስተኛውን እሁድ በቀደም አክብረናል። በዚህ በዓለ 50 ይባላል። እንደሚታወቀው አብይ ጾምን 55 ቀን ከጾምን በኋላ ደግሞ የሚቀጥሉትን 50 ቀኖች ያለማቋረጥ ጥሉላት የሚባሉትን እንግዲህ ስጋው ምን ምን የሚባለውን ጣጣውን ምግቡ እናንተ ታውቁታላችሁ። ባጭሩ አርብና ረቡዕ የለም። ምን ማለት ነው ይሄ? ለምንድን ነው ኦርቶዶክሳዊ ተዋሕዶ ቤተክርስቲያን 55 ቀን ወይም አብይ ጾምን ጾማ ወይም ልጆቿ እንዲጾሙ አዛ ሌላ በተከታታይ 50 ቀን እንዲበላ ማዘዟ ያንን ለማካካስ ነው ወይ? የባከነውን ጊዜ ኧረ ዝም በሉ። ያንን ለማካካስ ነው ወይ የሚለውን ለምንድን ነው ቤተክርስቲያን ይህን ያደረገችው የሚለውን ነገር እንደው አጠር አድርጌ ልንገራችሁ። እናንተ የምትሰሙት እኛ የምንናገረው አይንሳን አይንሳችሁ፣ እግዚአብሔር አንደበታችንን ይፍታ፣ ጆሮአችሁን ይክፈት። ተናግረን ማዳን እንኳን ቢያቅተን ተናግረን እንዳናጠፋችሁ አንደበታችንን የያዝላችሁ እግዚአብሔር። እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብሉይ ኪዳንና የሐዲስ ኪዳን ቤተክርስቲያን ናት። ይህንን በጣም ብዙ ጊዜ እናገረዋለሁ። በትኩረት እንድትሰሙንም እንፈልጋለን ምዕመናን። የኢትዮጵያ ቤተክርስቲያን የብሉይ ቤተክርስቲያን ናት። ሁልጊዜ በብዙ መድረኮች ተናግሬዋለሁኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኢትዮጵያ ስል የኤርትራን ቤተክርስቲያን ያካትታል። ምክንያቱም ሁለቱ አብያተ ክርስቲያናት በቅዳሴም በዶግማም በቀኖናም በባህልም በማንኛውም ነገር ከሀ እስከ ፐ አንድ ናቸው። ከግብፅ ቤተክርስቲያን፣ ከሶሪያ፣ ከአርመን ሌሎችም የምስራቅ እህቶቿ አብያተ ክርስቲያናት አሉ። ነገር ግን ከነዛኞቹ አብያተ ክርስቲያናት ከግብፅም፣ ከሶሪያም፣ ከህንድም፣ ከአርመንም ከሌሎቹም ጋር በዶግማ ብንመሳሰል በቀኖና እንመሳሰልም። የኢትዮጵያና የአዲስ አበባና የአስመራዋ ቤተክርስቲያን ግን በዶግማም በቀኖናም በባህልም በቅዳሴም በሁሉም ነገር አንድ ነንና እነዚህ ሁለት ሀገሮች ወይም እነዚህ ሁለት አብያተ ክርስቲያናት የብሉይና የሐዲስ አብያተ ክርስቲያናት ናቸው። የብሉይ ቤተ ክርስቲያንም የሐዲስ ቤተ ክርስቲያንም ናት። የኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን መነሻዋ ብሉይ፣ መገስገሻዋ ሐዲስ፣ መዳረሻዋ መንግስተ ሰማያት ነው ብለን እናምናለን። ይሄን እንደው አብራችሁ ከኔ ጋር ብትሉ ደስ ይለኛል። ለሙቀቱ መነቃቂያ ይሆናችኋል ብዬ አስባለሁ። መነሻዋ ወንዶች በሉ እስኪ ብሉይ፣ መድረሻ መገስገሻዋ ሴቶቹ አቤት ሐዲስ፣ መዳረሻዋ መንግስተ ሰማያት። ከየት ተነሳች ንገሩኝ? ከየት ተነሳች? ከብሉይ። በየት በኩል አለፈች? በሐዲስ። የት ደረሰች? መንግስተ ሰማያት። ከብሉይ ተነስታ በሐዲስ በኩል አልፋ መዳረሻዋ መንግስተ ሰማያት ነው። የሁሉም ነገር ማጠቃለያ፣ የሁሉም ነገር መደምደሚያ ብሉዩ ቢነበብ ሐዲሱ ቢተረጎም መጻሕፍተ መነኮሳቱ መጻሕፍተ ሊቃውንቱ ውዳሴው፣ ቅዳሴው፣ መልኩ፣ ሰዓታቱ፣ ማህሌቱ፣ ገድሉ፣ ድርሳኑ፣ ተአምሩ ቢዜም ቢዘመር ብንቀኝ ቢተረጎም የሁሉም ነገር የዞረ ድምር ውጤት ልጆቿን ለመንግስተ ሰማያት ማብቃት ነው የኦርቶዶክሳዊት ቤተ ክርስቲያን ዓላማ። ስለዚህ ቤተ ክርስቲያኒቱ ሐዲስን ከብሉይ ጋር አገናኝታ ሰፍታ አንድ አይነት ውበት እንዲኖረው አድርጋለች። ይሄ ብዙ ጊዜ የሚነሱ ጥያቄዎች አሉ። በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ያሉ በሌሎች የእምነት ተቋማት የማይታዩ ብዙ ነገሮች ይታያሉ። ለምሳሌ የሆሳዕና ዕለት አህያ ላይ የክርስቶስን በዓል ስናከብር አህያ ላይ ተቀምጦ ዘንባባ ይዘን ሕማማቱን እንዴት አድርገን እንዳከበርን ታውቃላችሁ። የቅዳሜ ስዑር ዕለት ቄጤማ ይዘን በፊታችን ግንባራችን ላይ እያሰርን አክብረናል። የሕማማት ሳምንት በቤተ ክርስቲያን የሚነበበውን ሰምታችሁታል። ከዚያም በኋላ ደግሞ እንደገና አሁን ይሄ ከትንሣኤ እስከ ዳግም ትንሣኤ ድረስ ያለው ሰባቱ ቀን ደግሞ እንደ አንድ ቀን አድርገን ትንሣኤውን አክብረናል። እንደገና ደግሞ ከዳግም ትንሣኤ ጀምሮ ለ50 ቀን መንፈስ ቅዱስ እስከሚወርድበት ቀን ያለውን 50ውን ቀን ደግሞ እንደገና እንደ አንድ ቀን አድርገን እናከብራለን። ይሄ በሌሎች አብያተ ክርስቲያናት፣ አብያተ ክርስቲያናት ማለት ይከብደኛል፣ የእምነት ተቋማት የለም። ለምንድን ነው ያልኖረው? እንዳይኖራቸው ፈልገው ነው ወይ ሲባል አይደለም። የዋሁ የኛ ሰው ስለማያነብ ስላልፈለጉት ሊመስለው ይችላል። ስላልፈለጉት አይደለም፣ ስለሌላቸው ነው። ምክንያቱም የኢትዮጵያ ቤተ ክርስቲያን ሐዲስ ኪዳንን ስትቀበል፣ እየሰማችሁ ነው? ሐዲስ ኪዳንን ስትቀበል፣ ወደ ሐዲስ ኪዳን ስትገባ፣ በክርስቶስ ስታምን፣ ምስጢረ ሥጋዌ፣ የክርስቶስ ሰው መሆን፣ ሥጋ መልበስ ስትቀበል ከአምልኮተ ጣዖት አይደለም የመጣችው፣ ከባዕድ አምልኮ አይደለም የመጣችው። ሌላው ዓለም ወደ ክርስትና የገባው እንጨት እየጠረበ፣ ድንጋይ እያለዘበ፣ በፀሐዩ፣ በጨረቃው፣ በእሳቱ፣ በነፋሱ፣ በተራራው፣ በበሬው፣ በፈረሱ፣ በአህያው ሲያመልክ ኑሮ ነው ወደ ክርስትና የገባው። ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ግን፣ ኢትዮጵያ ሀገራችን ግን ወደ ክርስትና የገባችው ከባዕድ አምልኮ አይደለም። ቅድም መነሻዋ ምንድን ነው ብለናል? መነሻዋ ብሉይ ነው። በደንብ አጢናችሁ ስሙ ምእመናን። እንደው ስለ ንስሐው ስለሌላው ሌላ ቀን እንሰብካለን። ንስሐ እንሰብካለን። እናንተም ንስሐ አትገቡ፣ እኛም አንገባ። የማንበላውን ከመፈትፈት ይሄን እንደው ወደ እውቀት እንግባ ብዬ ነው። እና ብዙም ንስሐ አትገቡም፣ እናንተም ታውቁታላችሁ፣ እኛም አልገባንም። ማንን አይታችሁ ትገባላችሁ? የኛው እንደናንተ ሆነ፣ ግድ የለም፣ እሱ አንድ ቀን ልብ ሰጥቶን እናንተም እኛም እንገባ ይሆናል። ግን ቤተ ክርስቲያናችሁ እንድታውቋት ነው አሁን ይሄን ሀሳብ ያመጣሁት። እንግዲህ ቅድም እንዳልኩት ከብሉይ ኪዳን ወደ አዲስ ኪዳን የተሻገረች ቤተ ክርስቲያን ናት። እኔ እንዲያው በዚህ በገና ሰሞን ወይም ደግሞ በዚህ በፈረንጆቹ በሚያከብሯቸው በዓላት አሜሪካ፣ አውሮፓ፣ ካናዳ የመሄድ እድል የገጠማችሁ ሰዎች የፈረንጆች ሃሎዊን ነው የሚባል በዓል አይታችኋል? አይታችኋል? እንደው ከአሜሪካ የመጣችሁ ሰዎች አብሯችሁ ላለ ሰው ንገሩት እስኪ እውነቱን ለመናገር። ያ በዓል ማለት በተለያየ መንገድ በክርስትና ውስጥ ያሉ ሰይጣን አምላኪዎች ማለት ነው። የሰይጣን ምስል እየተሳለ፣ የገጠጠ አጥንት፣ የተዝረከረከ ልብስ ሰው የሚያስፈራሩበት ባህል አላቸው። ለምንድን ነው? ከጣዖቱ አምልኮት ወደ ክርስትና ይዘውት የመጡት ነው። Christmas ልደትን ሲያከብሩ በዛ ሀገር የነበራችሁ ታውቁታላችሁ እንዴት እንደሚከበር። ያ ከጣዖት አምልኮት ወደ ክርስትና ያሻገሩት ነው፣ ትተውት ያልመጡ። እኛ ቤተ ክርስቲያን ግን እድሜ በረከታቸው የደረሰ ለአባቶቻችን ከብሉይ ኪዳን ወደ ሐዲስ ኪዳን ነው ያሸጋገሩልን። ለምሳሌ ቅድም እንዳልኩት አሁን በዓለ 50 በሉት እስኪ፣ በዓለ 50 እንላለን። 50 ቀን ማለት ነው። ይሄ ከየት የመጣ ነው? ለምንድን ነው እግዚአብሔር ቤተ ክርስቲያን 50 ቀን ያደረገችው ሲባል እስራኤላውያን በብሉይ ኪዳን መቼም የሁሉም ነገር መነሻና ምንጮቻችን እስራኤላውያን ናቸው። እንደምታውቁት መጽሐፍ ቅዱስ የምታነቡ ሰዎች መጽሐፍ ቅዱስ የዓለም ታሪክ የሚባለው 11 ምዕራፍ ብቻ ነው። ሰምታችሁኛል? 11 ምዕራፍ ብቻ ነው። ከኦሪት ዘፍጥረት ከምዕራፍ 1 እስከ ምዕራፍ 11 ድረስ ያለው ማለት ነው። ከዛ ከኦሪት ዘፍጥረት ከምዕራፍ 12 ጀምሮ አብርሃም፣ አብርሃም ከሀገር ውጣ፣ ከዘመዶች ተለይ፣ እኔ ወደማሳይህ ማርና ወተት ወደምታፈስ ምድር ሂድ ብሎ አብርሃምን ከዘመዶቹ ከለየው፣ ከሀገሩ ካስወጣው፣ ከአምልኮተ ጣዖት ካላቀቀው፣ እሱ ከተገለጠለት የእግዚአብሔር ሰው ከሆነበት ጊዜ ጀምሮ የእስራኤላውያን ታሪክ ተጀመረ። ከዛ ጀምሮ እስከ ትንቢተ ሚልክያስ ድረስ አጠቃላይ ከመጽሐፍ ቅዱስ ውስጥ የእነሱ ታሪክ የሌለበት ወይም ደግሞ ዓለምን ያካትታል የሚባለው ታሪክ ስንት ምዕራፍ ነው አልኳችሁ? አቤት፣ የትኛው መጽሐፍ ላይ? የመጽሐፍ ቅዱስ የመጀመሪያው መጽሐፍ ምንድን ነው? ኦሪት ዘፍጥረት። ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምን ብሎ ይጀምራል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና እስከ ምዕራፍ 12 ድረስ ዓለም እንዴት እንደተፈጠረ፣ አቤልና አዳምና ሔዋን ከገነት እንደተባረሩ፣ አቤልና ቃየል ምን እንደሆኑ፣ የአባቶች ሐረገ ትውልድ ምዕራፍ 5 ላይ፣ ምዕራፍ 6፣ 7፣ 8 የጥፋት ውሃ በኖህ ጊዜ እንደዘነመ፣ 9 ላይ ኖህ ከመርከቡ እንደወጣ፣ ምዕራፍ 10 ላይ የኖህ ልጆች በሶስት ተከፍለው እንደተባዙ፣ ምዕራፍ 11 ላይ በሰናዖር ሕንፃ እንደተገነባ፣ ያን ሕንፃ እግዚአብሔር እንዳፈራረሰው፣ በዚህ ምክንያት ሰዎች በቋንቋ እንደተለያዩ፣ ሰው በቋንቋ መለያየት የጀመረበት ጊዜ እንደሆነ ከነገረን በኋላ ምዕራፍ 12 ላይ ቅድም እንዳልኳችሁ እግዚአብሔር አብርሃምን አገኘ። እግዚአብሔር አብርሃምን ካገኘው በኋላ ከምዕራፍ 12 በኋላ ኦሪት ዘጸአት፣ ዘሌዋውያን፣ ዘኍልቍ፣ እነ ኤርምያስ፣ እነ ኢሳይያስ፣ እነ ዳንኤል፣ እነ ሕዝቅኤል፣ እነ ሆሴዕ፣ እነ አሞጽ፣ እነ ኢዩኤል፣ እነ ዘካርያስ፣ እነ ሚልክያስ፣ እነዚህ ሁሉ ነቢያት የተነሱት በእስራኤል ታሪክ ውስጥ ነው። ስለዚህ አብዛኛው የሐዲስ ኪዳን እርሾ ዝግጅት የተደረገው በሐዲስ ኪዳን ነው። እንዲያውም ታላቁ ሊቅ ዮሐንስ አፈወርቅ ምን ይላል? እግዚአብሔር አብርሃምን ከሀገር ውጣ ከዘመዶች ተለይ ካለበት ጊዜ ጀምሮ እግዚአብሔር አብርሃምንና የአብርሃምን ዘሮች ብቻ ነቢያትን እየላከ፣ መና ከደመና እያወረደ፣ ውሃ ከዓለት እያፈለቀ፣ ለእንጨት ለድንጋይ እንዳይሰግዱ ታቦት አስቀርጾ፣ አስርቱ ቃላትን ሰጥቶ፣ መጻሕፍትን አጽፎ፣ ደቂቀ ነቢያትን፣ አበይት ነቢያትን፣ ካህናትን፣ መኳንንትን፣ መሳፍንትን፣ ነገስታትን አስነስቶ፣ በሙሴ ጊዜ ድንኳኑን፣ በሰሎሞን ጊዜ ቤተ መቅደሱን አሰርቶ ይህን ሁሉ እንክብካቤ ለምንድን ነው ለዛ ሕዝብ ያደረገው? እውነት እግዚአብሔር ሌላውን ዓለም ጠልቶ ተጸይፎ ረስቶ ዘንግቶ ነው ወይ ብሎ ይጠይቃል። ማን ያልኳችሁ ሊቅ? አይ ዮሐንስ። እንደው እሱ ስትጠሩት ሁሉ በረከት ታገኛላችሁ። ብታውቁት በእውነት ምግብ ይሆን ነበር። ስሙ ብቻ ምግብ ነው። ሰውየው፣ ኧረ ሰውየው የማይባል፣ ሰውየው የሚባል እኔ ቢጤ ነው። ቅዱሱ ነው የሚባለው። ሊቁ ቅዱሱ ጻድቁ ነው የሚባለውና ይሄ ሊቅ ምን ይላል? እግዚአብሔር ያንን ሕዝብ የተንከባከበው፣ እስራኤልን የተንከባከባቸው እነሱን ስለሚወዳቸው አይደለም፣ ዓለምን ለማዳን ዝግጅት ያደረገበት ሀገር ነው ያ ሀገር። መቼም ታውቃላችሁ፣ እንጀራ ኩሽና ይጋገርና የት ነው የሚበላው? እዛው ኩሽና ነው የሚበላው። እንግዲህ እዛ የሚበሉ ይኖራሉ፣ ግን ሕግ አይደለም። ሰራተኞች ብዙ አካባቢ ሊበሉ ይችላሉ፣ ያ መብታቸው ነው። ወጥ ኩሽና ይሰራል። የት ነው የሚበላው? ሳሎን ነው የሚበላው። ሆቴል፣ ትልልቅ ሆቴሎች ስንሄድ እኮ ጢሱ የት እንደሚጤስ፣ ከሰሉ የት እንደሚከስል፣ እንዴት እንደሚቁላላ፣ እንደሚከተፍ አናውቅም አይደለም። ምናልባት ምን አድርገው እንደሚሰጡን በእምነት ነው የምንበላው እንጂ የት እንደሚዘጋጅ አይታወቅም። ልክ እንደዚህም ሁሉ የሐዲስ ኪዳን ምግባችን ክርስቶስ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ያመነ የተጠመቀ ይድናል ብሎ ድንግል ማርያም የተገኘችበት፣ እሱ የተገኘበት፣ ሐዋርያት የተገኙበት፣ እነ ቅዱስ ጳውሎስ የተገኙበት፣ የተጸነሰበት፣ የተወለደበት፣ የተጠመቀበት፣ ያስተማረበት፣ የተሰቀለበት፣ የተቀበረበት፣ የተነሳበት፣ ያረገበት ሀገር ምድረ እስራኤል ነው። ያ እንደ ምግብ ማዘጋጃ ኩሽና ቁጠሩት። ኢየሩሳሌም የተሰቀለውን ክርስቶስ ኢትዮጵያ እየበላ ነው። እንግዲህ ባጭሩ እስራኤል ዳቦ መጋገሪያ ማሽን ነው ማለት ነው። እኛ ዳቦውን የበላው ማን ነው? እኛ ነን። በአብዛኛው እስራኤላውያን ክርስቶስን አልተቀበሉም። እኔ ከዚህ በፊት መጽሐፌም ላይ ገልጫለሁኝ። አሁን ለትንሣኤ አባወራዎች አላችሁ፣ እዚህ ውስጥ አባወራ አላችሁ? በግ ገዝታችሁ ታርዳላችሁ? ራሳችሁ ትችላላችሁ? በእውነት ብትለማመዱ በጣም ጥሩ ነው። ግን አቅም የሌለው፣ ልምድ የሌለው አባወራ ምን ይጠራል? አራጅ ይጠራል። አራጁ ይመጣና አርዶ አወራርዶ አስረክቦ እንዲያው ቆዳ ይዞ ሊሄድ ይችላል፣ ብር ይዞ ሊሄድ፣ ዋናው ስጋውን የሚበላው ማን ነው? አባወራውና ቤተሰብ ነው። ያረደው ግን ማን ነው? አቤት፣ አራጅ ነው። እስራኤላውያን ለእኛ እንደ በግ አራጅ ናቸው። እነሱ ሰቀሉት፣ እነሱ አዘጋጁት፣ እኛ በላነው፣ እኛ ጠጣነው።
በጋራጁ ምን ይዞ ነው የሚሄደው? ቆዳ ይዞ ነው። ዮሐንስ አፈወርቅ እነሱ ንባብ ነው የተረፋቸው፣ ምስጢሩን እኛ ጠጣ ነው ነው ያለው። እነሱ ወይኑን ተከሉት፣ እኛ ፍሬውን በላ ነው። እነሱ ጋቢውን ፈተሉት፣ እኛ ለበስ ነው። እና ሁሉን ነገር ያዘጋጀው አሁን ብዙ ጊዜ ጸሐፊዎች ይጽፋሉ። እግዚአብሔር ያዳላል፣ ለእስራኤላውያን እንክብካቤ ነው ያደረገው፣ ሌላውን ዓለም ረስቶ ነበረ፣ ግብፃውያንን ሲያሰጥም ሁሉን ብዙ ሰዎች ይጽፋሉ። ነገር ግን ውጤቱ ሲታይ እግዚአብሔር እስራኤልን በመንከባከቡ፣ የአብርሃምን ዘር በመንከባከቡ በዘርህ የምድር አሕዛብ ይባረካሉ ብሎ ነበር እግዚአብሔር። ያ የአብርሃም ዘር ጋር ቅዱስ ጳውሎስ በገላትያ 3 ላይ ሲተረጉም ምን ይላል? ወይትባረኩ ብዙኃን በዘርእከ፣ በአሕዛብ በዘርህ ይባረካሉ ይልና ዘውእቱ ክርስቶስ፣ ዘር የተባለው ማን ነው? ክርስቶስ ነው። ያ ዘር የተገኘው ከማን ነው? ከአብርሃም ዘር ነው። የዳዊት ልጅ የአብርሃም። ስለዚህ ልነግራቸው የፈለኩት ምንድን ነው? በብሉይ ኪዳን እስራኤላውያን ሁሉን ነገር በእነሱ ምድር፣ በእነሱ ሀገር፣ በእነሱ ነቢያት ነው የተከናወነው። እኛ ደግሞ ከሰሎሞን ዘመን ጀምረን በአክሱማችን ታላቋ የሀገራችን መዲና በአክሱም የብሉይ ኪዳንን መስዋዕት ተቀብለን ታቦተ ጽዮን አምጥተን የብሉይ ኪዳን ሊቀ ካህናት አምጥተን መስዋዕት እየሰዋን የብሉይ ኪዳኑን ስነ ስርዓት እያከናወን እግዚአብሔርን ስናመልክ ከዛ በመካከል ላይ ክርስቶስ ተወለደ። ከዛ ክርስቶስ ሲወለድ በሀገራችን ክርስትና ተሰበከ። ስለዚህ በአጭሩ ምእመናን እኛ ወደ ክርስትና የገባ ነው፣ ሀገራችን ወደ ክርስትና የገባችው ከየት ነው? ድገሙልኝ። ሴቶች ገብቷችኋል ሐሳቤ? ከየት ነው የገባችው? አቤት፣ ከብሉይ ኪዳን። በደንብ ተረዱ። ከብሉይ ኪዳን ክርስቶስ ሲወለድ እኛ ጣዖት እያመለክን ነበር? አይደለም። ማንን እያመለክን ነበር? እግዚአብሔርን እያመለክን። ሌላው ዓለም ከጎረቤት ኬንያ ጀምሮ አውሮፓ ብትሉት፣ አሜሪካ ብትሉት፣ ካናዳ ብትሉት፣ ጠቅላላ ከኢትዮጵያና ከእስራኤል ውጭ ያለው በጠቅላላ ለእንጨት፣ ለድንጋይ፣ ለዛፍ፣ ለተራራ፣ ለእሳት፣ ለነፋስ እየተንበረከከ ነበር። እኛ ግን እንዲያውም የእኛ ንግሥት አይታቸዋል። በእውነት ኢየሩሳሌም ሂዳ በሰሎሞን ቤተ መንግስት ጉብኝት ቤተ መንግስቱን ስርዓቱን ከጎበኘች በኋላ እንዲያውም አባቶቻችን እየተናገሩ እየጻፉ ያሉት አሁን እየወጡ ያሉ ታሪኮች ሲመረመር ከሰሎሞን በፊትም እግዚአብሔርን የሚያውቅ ሕዝብ ነበረባት ሀገሪቱ ነው የሚባለው። ብዙ ታሪክ እየተጻፈ እየወጣ ነው። መቼም እንደምታውቁት ሆዱ ያልሞላ ሰው ታሪኩን ሲነግሩት ብርድ ብርድ ይለዋል። በጣም ስቃይ ነው። አሁን ዛሬ ሰው ረዥም ጣፋጭ ታሪክ ከምታቀርቡት ሻይ በዳቦ ብትሰጡት ይቀለዋል። እውነቱን ለመናገር የራበው ሰው ክብሩ ትዝ አይለው፣ የራበው ሰው ታሪኩ ትዝ አይለው እና ነገ ሆዳችን ሲሞላ ግን ባዷችን እንዳንቀር በጣም አዝናለሁኝ። እና ሰሎሞን እንደምታውቁት ከግብፅም ከሶሪያም ከየቦታው ሴት ሰብስቦ ነበር። የሰበሰባቸው ሴቶች ሁሉ ጣዖት አዝለው ወደ ሰሎሞን ቤተ መንግስት የገቡት። የኛ ንግስት ግን ምንድነው ያለችው? አንተን በዚህ ላይ ያስቀመጠ የእስራኤል አምላክ የተባረከ ይሁን ብላ የእግዚአብሔርን ስም የጠራችው የኛ ብቻ ነው። ሌላ ስሙን የጠራ የለም። ስለዚህ ቤተ ክርስቲያናችን ከብሉይ ኪዳን ወደ አዲስ ኪዳን የተሻገረች ነች ስንላችሁ ለምሳሌ በኦሪት ዘጸአት ምዕራፍ 34 ላይ፣ ምዕራፍ 23 ላይ እቤታችሁ ገብታችሁ እንድታነቡት እንጠይቃለን። እስራኤል ከግብፅ ሲወጡ እግዚአብሔር መመሪያ ሰጥቶ ነበረ። ከዚህ ከወጣችሁ በኋላ እንደሚታወቀው እስራኤል ከግብፅ የወጡት በችኮላ ነው። የበሰለ የቦካ እንጀራ አልነበራቸውም። የተዘጋጀ ምግብ አልነበራቸውም። ቆሎ እየበሉ ቂጣ እየበሉ እንዲያውም መጽሐፉ ላይ የሚለው ምንድን ነው? ሊጥ በበዋቃ ተሸክመው ነው የወጡት። ለመጋገር እንኳ ጊዜ አልነበር። በችኮ ወአጐጕእዎሙ ግብፅ አስቸኩለው ቶሎ ከመቅሰፍቱ ብዛት የተነሳ ግብፃውያን ውጡልን ብለው ነው ያባረሯቸው። ሊጥ አሸክመው ዶቄት አሸክመው ነው ያስወጧቸው። የቦካ የጣፈጠ ለመብላት ጊዜ አልነበራቸው። ከዚያ በኋላ የኤርትራን ባህር ተሻግረው መከራው አልፎ እስራኤል ከገቡ በኋላ ምን አለ እግዚአብሔር? ያንን መከራ እንድታስታውሱት፣ ያንን ችግር እንድታስታውሱት ቂጣ ያልቦካ ቂጣ ብሉ በየዓመቱ ብሎ ስርዓት ይሁናችሁ ብሎ መመሪያ ሰጥቷል። ማነው መመሪያ የሰጠው? እግዚአብሔር ነው። ከዚያ በኋላ ደግሞ እንደሚታወቀው እስራኤል በግብፅ እያሉ ቀሳፊ መልአክ መጥቶ የግብፃውያንን በኩር በኩር ልጃቸውን ይቀስፍ ነበር። እግዚአብሔር በሙሴ አማካኝነት ምን አለ? በጉን እረዱና የበጉን ደም የቤታችሁን መቃንና መድረኩን ቀቡት። መልአከ ሞት ያን እያየ ያልፍላቸዋል ተብለው ነበረ። በእርግጥም ደሙ ሲቀቡ መልአከ ሞት ያን እያየ ከእስራኤል አልፎ። ለዚህ ነው በቤተ ክርስቲያናችን አሁን ፋሲካ ሁለት ስም ነው ያለው። አንዱ ትንሣኤ፣ አንደኛው ደግሞ ፋሲካ ይባላል። ማለፍ ማለት ነው። ስለዚህ ልክ ትንሣኤውን ማነው ፋሲካቸውን ካከበሩ በኋላ በተከታታይ ለ7 ቀን ሳያቋርጡ ያከብራሉ። ልክ እኛ ዛሬ ትንሣኤ ብለን እስከ ዳግም ትንሣኤ እንደምናከብረው ማለት ነው። አባቶቻችን ልክ በዛ ልክ ነው ያዘጋጁት። እኔ ሁልጊዜ እላለሁ ስርዓቱን ከብሉይ ስርዓቱን ከሐዲስ መስዋዕቱን ወስደው የሰመረ የተስተካከለ ሃይማኖት አዘጋጅተውናል አባቶቻችን። ስርዓቱ ከብሉይ ነው የመጣው፣ መስዋዕቱ ከየት ነው የመጣው? ከሐዲስ ኪዳን ነው የመጣው። እና ልክ እስራኤላውያን በፋሲካውን ካከበሩ በኋላ ለ7 ቀን አክብረው ከዚያ እንደገና ሌላ ደግሞ 7 ሱባኤ ቆጥረው 49 7 ጊዜ 7 49 ነው። 49 ቀን ቆጥረው በ50ኛዋ ቀን እንደገና በዓለ ሰዊት ያከብራሉ። አዝመራ የሚሰበሰብበት ወቅት የመጀመሪያው አዝመራ ምድሩ ተባርኮ የተዘራው በቅሎ የበቀለው ለአዝመራ ደርሶ ለመጀመሪያ እሸት የሚቀመስበት ወቅት ደግሞ ይሄ በ50ኛው ቀን ይከበራል። ልክ አባቶቻችን ደግሞ ይሄን ምን አደረጉ? በብሉይ ኪዳኑ ላይ 50 ቀን በሚለው የሐዲስ ኪዳኑን እኛ ልክ ከትንሣኤ እስከ በዓለ 50 የምናከብረውን 50 ቀን በቦታው አስገቡበት። አባቶቻችን ጠንካሮች አይደሉም? ጎበዞች አይደሉም? ልባሞች አይደሉም? እንደው በእውነት የእሳት ልጅ አመድ የጠላ ልጅ ምንድን ነው? ጠላ ሲያልቅ ምንድን ነው ስሙ እንዳጠሩት? ጠጅ ሲያልቅ እዛው የምትጠጡ ሰው ታውቁታላችሁ። እሺ፣ እሳት ሲጠፋ ቀጥሎ ምንድን ነው? አመድ ነው። እንደው በእውነቱ እኔ አዝናለሁ። የእሳት ልጅ አመድ መሆናችን እንደው እንዴት ያሳዝናል መሰላችሁ። እንዴት አሁን እኔ ሕማማት ውስጥ ያለውን ስነ ስርዓት ስታዩት መጻሕፍቱን ብሉይውን፣ ሐዲሱን፣ ገድሉን፣ ድርሳኑን፣ ተአምሩን፣ ሊቃውንቱን፣ መጻሕፍተ መነኮሳቱን፣ የሊቃውንቱን ድርሰት በፈርጅ በፈርጁ አስማምተው አጣጥመው ለምስጢረ ሥጋዌ ለምስጢረ ድህነት ክርስቶስ እንዲገለጥ ድህነታችን እንዲገለጥ አድርገው እንዴት አድርገው አስማምተው እንደሰሩ ስትመለከቱ በእውነት በእውነት እንዴት አይነት አባቶች ነበሩ ብዬ እኔ በጣም እያደር ይደንቀኛል ወገኖች። ስለዚህ አሁን 50 ቀን እኛ የምንበላው ከየት አያይዘን ነው ማለት ነው? ከብሉይ ኪዳን አያይዘን ነው ማለት ነው። ክርስቶስም ወደ ሐዲስ ኪዳን ሲመጣ ክርስቶስም የብሉይ ኪዳንን ስርዓት ፈጽሟል። ለምሳሌ ወንድ ልጅ በተወለደ በ40 ቀን፣ ሴት ልጅ በተወለደች በ80 ቀን የት ይሂዱ ይላል በብሉይ ኪዳን? ወደ ቤተ መቅደስ ምጡ ይላል። ኦሪት ዘሌዋውያን ምን አልኳቸው? ኦሪት ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮ ቤታችሁ ገብታችሁ አንብቡ። ወንድ ልጅ በተወለደ በ40 ቀኑ፣ ሴት ልጅ በተወለደች በ80 ቀኗ ወደ እግዚአብሔር ቤት ይዛችሁ ኑና በእግዚአብሔር ፊት አቁማችሁ አስባርኳቸው ይላል። በብሉይ ኪዳን ነው፣ እስራኤላውያን ነው የሚለው ይሄ። ልብ አድርግ። ወንድ ልጅ በስንት ቀኑ? እስኪ በጣም ይቅርታ አድርጉልኝ ወንዶቹ፣ የ40 ቀን ልጅ ነፍስ ያውቃል አያውቅም? እናቶች እስኪ ንገሩኝ፣ ያውቃል? አሁን የ40 ቀን ልጅ እናቱን ያውቃል? አባቱን ያውቃል? በጣም ጥሩ፣ እውነት ነው፣ አያውቅም። የ80 ቀን ልጅ እናቷን ታውቃለች? አባቷን ታውቃለች? አታውቅም። እግዚአብሔር ግን ለሙሴ ሲያዘው ምን አለው? ወንድ ልጅ በተወለደ በስንት ቀኑ? በ40 ቀኑ። ሴት ልጅ በተወለደች በ80 ቀኗ ወደ እኔ አምጡና በእኔ ፊት አቁማችሁ አስባርኳቸው አለ። እነዚህን ሕፃናት እግዚአብሔር ያውቃቸዋል አያውቃቸውም? ያውቃቸዋል አያውቃቸውም? ያውቃቸዋል። እኔ አንዳንድ ሰዎች በ40 ቀናቸው በ80 ቀናቸው ሕፃናትን ማንም ማጥመቅ አይገባም፣ ካደጉ በኋላ የራሳቸውን እድል በራሳቸው የወስኑ። እኔ በእውነቱ ይሄ ሕገ መንግስት እንጂ መጽሐፍ ቅዱስ አይደለም። እኔ በእውነቱ በጣም ጸያፍ ነው። ያመነ ሰው ይሄን አይናገርም። የራስን እሺ፣ ለምሳሌ እኔ በ40 ቀኔ ክርስትና ተነሳሁ፣ 40 ዓመት ቢሞላኝ አዲስ እግዚአብሔር ይመጣል እንዴ? ለመሆኑ እግዚአብሔር ለምርጫ ይቀርባሉ? እስኪ ሌላ ጥያቄ ልጠይቅ። ለምሳሌ እናንተ ሱቅ ውስጥ ገብታችሁ መርጬ ጫማ ልግዛ ለማለት በሱቅ ውስጥ ስንት ጫማ መኖር አለበት? ቢያንስ 3 ጫማ መኖር አለበት ለመመረጥ። አሁን ስታድግ ትመርጣለህ ማለት እኮ በግልባጩ ስንት እግዚአብሔር አለ ማለት ነው? 4 5 እግዚአብሔር አለ ማለት ነው።
የእኛ አባቶች ግን ልባሞች ስለሆኑ ልጆቻችን ያው ቅዱስ ዳዊት እምከርሰ እምየ አንተ አምላኬ፣ ከእናቴ ማኅፀን ጀምረህ አንተ አምላኬ ነህ። ላዕሌከ ተገደፍኩ እማኅፀን፣ ከማኅፀን ጀምሮ በአንተ ላይ ተጥያለሁ። በእናታችን ማኅፀን የበላችው እንዳይጫነን፣ የጠጣችው ትን እንዳይለን፣ ስትተኛ ታፍነን እንዳንሞት እንክብካቤ ሲያደርግ የነበረ ማን ነው? በእናታችን ሳንባ ተንፍሰን፣ በእናታችን እትብት የበላችውን በልተን፣ የጠጣችውን ጠጥተን፣ በእውነት ትንሿን ትንሿን የአባት ዘር በመነጽር በአጉሊ መነጽር እንኳን ሊታይ የማይችለውን የአባት ዘር በእናት ማኅፀን ተዘርቶ በቅሎ 9 ወር ከ5 ቀን ሞልቶት እንዲወለድ የሚያደርግ ማን ነው? እግዚአብሔር ነው። ዮሐንስ መጥምቅ ለእመቤታችን ለክርስቶስ የሰገደው በስንት ዓመቱ ነው? እስኪ ንገሩኝ። በስንት ዓመቱ ነው? በማኅፀኑ ስንት ወሩ ነው? 6 ወሩ። በማኅፀን ውስጥ እኮ ነው፣ ገና አልተወለደም። ልክ ኤልሳቤጥ የእመቤታችንን ድምፅ ስትሰማ ሕፃኑ በማኅፀን ዘለለ። ይህ ሕፃን በ40 ቀኑ አባቱን ያውቃል አያውቅም? እናቱን ያውቃል አያውቅም? በማኅፀን ገና በተጸነሰ በ6 ወሩ ግን ማንን አወቀ? እግዚአብሔርን አወቀ። ምዕመናን እባካችሁ እባካችሁ እንደው ስለ ድንግል ማርያም ብላችሁ አገናዝቡ። እንደው ወፍ በበረረ፣ ዘንግ በተወረወረ፣ ኮሽ ባለ ቁጥር አትበርግጉ። በ40 ቀን ሕፃን ክርስትና የምናስነሳው አፈና እያከናወን አይደለም፣ ወይም ደግሞ የራሱን ዕድል በራሱ እንዳይወስን ጭቆና እያደረግንበት አይደለም። እግዚአብሔር ያውቀዋል፣ ሥላሴ ያውቁታል። ስለዚህ ወንድ ልጅ በ40 ቀንና በ80 ቀን ክርስትና ማስነሳታችን ልክ ነው አይደለም? እንደው በማርያም ከልባችሁ ንገሩኝ። ልክ ነው አይደለም? ለምሳሌ በሉቃስ ወንጌል ምዕራፍ 2 ከቁጥር 22 ጀምሮ ስትመለከቱ ወአመ ተፈጸመ መዋዕለ ንጽሖሙ፣ እመቤታችን እንደ ማንኛውም ሴት ልማድ፣ እሷ የሴቶች ልማድ የለባትም፣ ንጽሕት ናት። በውስጥ ባፋ በነፍስ በሥጋ በጊዜው በዘላለሙ ንጽሕት ናት። በሐሳብ በንግግር በተግባር እንከን የለሽ ናት። ሁለመናዋ ድንግል፣ ሁለመናዋ ንጽሕት ናት። ነገር ግን ልጇ ክርስቶስ የሕግ ምንጭ ሕግ አክባሪ፣ እሷ የሕግ እናት ሕግ አክባሪ ናትና ክርስቶስ በተወለደ በ40 ቀኑ የት ይዛው ሄደች? ንገሩኝ። የት ይዛው ሄደች? እንግዲህ ክርስቶስ በተወለደ በ40 ቀኑ ቤተ መቅደስ ከመጣ አንቺ ከድንግል ማርያም ትበልጫለሽ? የአንቺ ልጅ ከክርስቶስ ይበልጣል? አይበልጥም። እኛ አርአያችን ድንግል ማርያም ናት ለእናቶቻችን፣ ለሕፃናቱ ደግሞ አርአያችን ክርስቶስ ነው። ወደ ቤተ መቅደስ ይዘን እንመጣለን። ይሄ በብሉይ ኪዳን የነበረው ስርዓት ልብ ወለድ ፈጠራ አልነበረም። ስለዚህ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን የብሉይውን ወደ አዲስ አሻግራልናለች። በእውነት በእውነት ይህን ያደረጉ ቅዱሳን አባቶቻችን እንደው ነፍሳቸውን ይማር አይባልም። በእውነቱ ነፍስ ይማር የሚባለው ለእኔ ቢጤው ሲዝረከረክ ለሞተው ነው። በረከታቸው፣ ድገሙት፣ በረከታቸው አይለየን፣ በረከታቸው አይለየን። የእነዚህ አይነት ቅዱሳን ልጆች ነበር እግዚአብሔር ባያድልን አዝረከረከን እንጂ። እና አሁን ልላቸው የፈለግኩት አሁን 50 ቀን አንዳንድ ሰዎች ሲናገሩ ሰማለሁኝ። 50 ቀን 2 ወር ጾመው 50 ቀን ሳያቋርጡ ይበላሉ፣ ለመበቀል ነው እንዴ ብሎ የሚያሽሟጥጡ ወይ ደራሲያን አትሏቸው ወይ ፈላስፎች የባረቀባቸው ፍልስፍና የባረቀባቸው አሉ። የሚናገሩትን የማያውቁ ጸጉር ማንጨብረርና መሳደብ የፍልስፍና መለኪያ የሚመስላቸው። ስለዚህ የኢትዮጵያ ቤተ ክርስቲያን መነሻዋ ብሉይ ኪዳን፣ ድገሙት፣ መነሻዋ መገስገሻዋ ሐዲስ ኪዳን፣ መዳረሻዋ ፍጻሜዋ ኢይምሰልክሙ ዘመጻእኩ እስዐሮሙ ለኦሪት ወለነቢያት፣ ነቢያትንና ኦሪትን ልሽራቸው የመጣው አይምሰላችሁ። ዘእንበለ ዳእሙ ከመ እፈጽሞሙ፣ ልፈጽማቸው ነው እንጂ። ይህን ደግሞ ሊቃውንተ ቤተ ክርስቲያን ሲተረጉሙ ወፈጸመ ሕገ ርትዕ በሕገ ትሩፋት። እንዲያውም ታላቁ ሊቅ ዮሐንስ አፈወርቅ ይህን በምን ምሳሌ መሰለ ተናግሯል መሰላችሁ? አዲስ ቤት የሚሰራ ሰው አሮጌውን ቤት አፍርሶ፣ ልጨርስ ነው ምዕመናን አይዟችሁ። አዲስ ቤት አሮጌውን ቤት አፍርሶ አዲስ ቤት የሚሰራ ሰው አለ ዮሐንስ አፈወርቅ፣ ከአሮጌው ቤት ለአዲሱ የሚጠቅም ካገኘ መደጎሚያ ያደርገዋል። እንደው ቤት አፍርሳችሁ የሰራችሁ ሰዎች የድሮ መስኮት የድሮ በር እኮ ጠንካራ ነው ታውቃላችሁ አይደል? ስለዚህ ምን ይደረጋል? ለአሮጌው ምን ይደረጋል? መደጎሚያ ይሆናል። ዛሬ እንደው ሰው አቅም የለው፣ እንጨቱ አቅም የለው፣ ብረቱ አቅም የለው፣ እገሌ ብረት ነው የሚለውም ራሱ እያከተመ ነው። የማይረባ ብረት መጣም ለምሳሌ ብሎ አስቸገረን። ይገርማቸዋል። ሁሉ ነገር እኔ ድሮ ቀረ እንደ ውሸት አለ። እውነቱን ለመናገር ብዙ ነገር እየተበላሸ እየተበላሸ የከተማ ሰው እንደ ልብሱ ነው። ልብሱ ንጹህ ነው፣ ሰውነቱ የገበሬ ልብሱ አዳፋ ነው፣ ግን ሰውነቱ ቆርፋዳ ነው፣ ግን ጠንካራ ነው። የከተማ ሰውና የከተማ ልብስ ያለ እየመሰለ ነው የሚያልቀው። ሁልጊዜ ስለሚታጠብ ማለቁ አይታወቅም። እና ጠንካራ አሁን አሮጌውን ቤት ሲያፈርስ አንዳንድ ሰው ምን ያደርጋል ብያቸዋለሁ። ለአዲሱ ቤት ምን ያደርገዋል? መደጎሚያ። ከዛ ያልዛገ ነገር ያልተጣመመ ነገር ለአዲሱ። ዮሐንስ አፈወርቅ ይህን በምሳሌ ሲያስረዳ እግዚአብሔር ብሉይ ኪዳኑ ሲሽር ያልተሻሩ ሕጎች አሉ። ለብሉይ ኪዳን ለሐዲስ ኪዳን የሚያገለግሉ እነዛን እንዲያውም አንዳንዶቹን የበለጠ አሻሽሎ አንዳንዶቹን ባሉበት አንጽንቶ የማይፈለጉትን ደግሞ ሽሯቸው። በሶስት መንገድ አለ። የሻራቸው አሉ፣ ባለበት ያጸናቸው አሉ፣ ማሻሻያ አድርጎ ያጸናቸው አሉ አለ። ለምሳሌ እናት አባትህን አክብር የብሉይ ኪዳን ሕግ ነበር፣ በሐዲስ ኪዳንም እንዳለ ቀጥሏል። ሰንበትን አክብር በሐዲስ እንዳለ ቀጥሏል። አትመኝ፣ አታመንዝር፣ አትዋሽ፣ ወንድምህን ውደድ የሚለው ቀጥሏል። ታቦቱ መስዋዕቱ ቀርቷል። ይቅርታ አድርጉልኝ፣ እንደማይበር ጎርፍ ወስዶ ነው። ለምሳሌ ጸናጽሉ፣ ከበሮ፣ የቤተ መቅደሱ አሰራር፣ ማዕጠንቱ ሁሉ ለሐዲስ ኪዳን ለድህነት እንዲመች አድርገው ሊቃውንተ ቤተ ክርስቲያን ቀምመው አዘጋጅተውታል። የተሻረው ሕግ ደግሞ በብሉይ ኪዳን አንድ ሰው ኃጢአቱን ለማስተስረይ በግ፣ ፍየል፣ ላም፣ በሬ፣ ጊደር፣ ወይፈን፣ ዋኖስ፣ ርግብ ደም ያለው ነገር ይዞ ይሄድ ነበረ። ያለ ደም ኃጢአት ስለማይሰረይ። በአዲስ ኪዳን ግን ፋሲካችን ክርስቶስ ታርዷልና የማያዳግመው አንዱ በግ ታርዷልና ቢበላ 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 የማያልቀው 2000 ዓመት ተበልቷል። ገና ለብዙ መቶ ሺህ ዓመታት ቢበላ የማያልቀው ንጹሑ አማናዊው እንከን የለሽ ነውር የለሽ ለሁሉ የሚበቃው እውነተኛው በግ አንዱ ታርዷልና የብሉይ ኪዳን በጎች እፎይ ብለው አርፈዋል። የዛሬ በጎች ከመበላት እንዴ በእውነት ዛሬ መስዋዕት የሚጸደቀው በበግ ቢሆን እኮ ገሃነም ወርደን ነበር። እውነቱን ለመናገር በግ ስንት ገባ ዛሬ አልሰማችሁ? በብሉይ ኪዳን እኮ እግዚአብሔር ገላግሏቸው በርካሽ ስለሚያገኙ። ዛሬ ኃጢአት የሚሰራ በበግ ደም ቢሆን አንድ በግ 5000 ብር ከየት ይመጣል? ይሄኛው በግ ግን በነፃ የሚበላ ነው። ሀብታምና ድሃ የሚበላው፣ ጤነኛና በሽተኛ እኩል የሚያገኘው፣ ዝነኛና ተራ ሰው እኩል የሚያገኘው። ለመቁረብ ሸራተን መሰለፍ አያስፈልግም፣ ወይም ሂልተን መሰለፍ አያስፈልግም። ሱፍ መልበስ አያስፈልግም። ከረባት ማሰር አያስፈልግም። ውድ መኪና መንዳት አያስፈልግም። ውብ መልከ መልካም መሆን አያስፈልግም። በክርስቶስ ማመን ብቻ በቂ ነው። ስለዚህ አሁን በበግ ደም ኃጢአት ማስተስረይ በብሉይ ኪዳን ቀርቷል አልቀረም? ቀርቷል አልቀረም? ማን ተተካበት? ክርስቶስ ተተክቶበታል። ስለዚህ ከብሉይ ኪዳን የቀሩ አሉ፣ ባሉበት የጸኑ አሉ፣ ማሻሻያ የተደረገባቸው አሉ። ለምሳሌ በብሉይ ኪዳን አታመንዝር ነበር የሚባለው። በብሉይ ኪዳን ማመንዘር ማለት ወንድ ከሴት ሴት ከወንድ ጋር ወርቆ መገኘት ማለት ነው። ክርስቶስ ግን ይህንን አጠረው። እንዲያውም ሊቃውንት ይህን ሲተረጉሙ ምን ብለዋል? እንደ ሽምብራ አጥር ብለዋል። ሽምብራ ታውቃላችሁ? በገጠር ታውቃላችሁ? ምንድን ነው? በቴሌቪዥን አይታችሁ ነው እንግዲህ እናንተ። የሽምብራ እሸት ሲሆን አጥር የሚታጠረው በርቀት ነው የሚታጠረው። እንደዛ ነው የሚታጠረው። ክፍት በሽምብራውና በአጥሩ መካከል ክፍት ቦታ መገኘት አለበት። ለምንድን ነው? በአጥሩ በኩል እጁን እያሾለከ ሰው ምን እንዳያደርግ ነው? እንዳይሸመጥጥ ነው። ጓያ ሌላ ነገር ከሆነ ግን ክፍት ቦታ የለም፣ ማንም የሚነካው ስለሌለ። አሁን ክርስቶስ አታመንዝር የሚለውን እዛ ወዳረገና አት የሚል አጥር አዘጋጀ። ምክንያቱም ሰው ካላየ አያመነዝርም። እና አይን ናቸው ጉድ የሚያመጡ። ባለፈው ተናግሬያለሁ። ለዝሙት ሁሉም የስሜት ሕዋሳት አስተዋጽኦ ያደርጋሉ። ወጣቶቹ ታውቁታላችሁ። እጅ የስልክ ቁጥር ይነካል፣ ጆሮ ያዳምጣል፣ አይን ይጠቅሳል፣ እግር ይሄዳል፣ ሁሉ ነገር። ሌላው የፊርማ ጉዳይ ነው።